ሚያዝያ 22። የአስደናቂ ፍቅር ቁልፍ። ሰዎች በእኔ ምክንያት ቢሰድቧችሁ፣ ቢያሳድዷችሁና ክፉውን ሁሉ በሐሰት ቢያስወሩባችሁ ብፁዓን ናችሁ። በሰማይ የምትቀበሉት ዋጋ ታላቅ ስለሆነ ደስ ይበላችሁ፣ ሐሴት አድርጉ። ከእናንተ በፊት የነበሩትን ነቢያት እንደዚሁ አሳደዋቸዋልና። ማቴዎስ ወንጌል ምዕራፍ 5 ከቁጥር 11 እስከ 12። በማቴዎስ ወንጌል ምዕራፍ 5 ቁጥር 44 ላይ ተመርኩዤ ጠላቶቻችንን ስለ መውደድ በሰበኩኝ ጊዜ ካቀረብኳቸው ጥያቄዎች ውስጥ አንዱ የሚያግቷችሁን ከዚያም የሚገድሏችሁን ሰዎች እንዴት ነው የምትወዱት የሚል ነበር። ይህንን እንዴት ማድረግ እንችላለን? እንደዚህ ያለ የመውደድ ኃይልስ ከየት ይመጣል? እንዲህ ያለው ፍቅር በገሃዱ ዓለም ሲገለጥ ምን ያህል አስደናቂ ሊሆን እንደሚችል አስባችሁታል? የክርስቶስን እውነተኝነት፣ ኃይሉንና እውነታውን ከዚህ የበለጠ የሚያሳይ ነገር ይኖር ይሆን? በማቴዎስ ወንጌል ምዕራፍ 5 ቁጥር 44 ላይ ኢየሱስ አስደናቂና መሥዋዕትነትን የሚጠይቅ ፍቅር እንዲኖረን የሚያስችለንን ዋና ቁልፍ ነገር ቀደም ብሎ በዚሁ ምዕራፍ ላይ እንደሰጠን አምናለሁ። በማቴዎስ ወንጌል ምዕራፍ 5 ቁጥር 44 ላይ ጠላቶቻችሁን ውደዱ፣ ለሚያሳድዷችሁም ጸልዩ ብሎ ስለ መሰደድ እንደተናገረው ሁሉ በማቴዎስ ምዕራፍ 5 ከቁጥር 11 እስከ 12 ላይ በድጋሚ ስለ ስደት ያወራል። በእነዚህ ጥቅሶች ውስጥ የሚያስደንቀው ነገር ኢየሱስ የጠላትን በደል መቋቋም ትችላላችሁ ብቻ አለማለቱ ነው። ይልቁንም በእርሱ ተደሰቱ ይለናል። ሰዎች በእኔ ምክንያት ቢሰድቧችሁ፣ ቢያሳድዷችሁና ክፉን ሁሉ በሐሰት ቢያስወሩባችሁ ብፁዓን ናችሁ፣ ደስ ይበላችሁ፣ ሐሴትም አድርጉ። ይህ ለጠላቶቻችን ከመጸለይ ወይም ለእነርሱ መልካም ከማድረግ የበለጠ የማይቻል ነገር ይመስላል። ታዲያ ይህን በሰው አቅም የማይቻል ነገር ካደረግኩ፣ ማለትም በመሰደዴ ከተደሰትኩ፣ ያን ጊዜ አሳዳጆቼን መውደድ እችላለሁ ማለት ነው። በፍትሕ መጓደል፣ በስቃይና በኪሳራ ፍርሃት መካከል የደስታ ተአምር መከሰት ከቻለ፣ ታዲያ በደሉን ለፈጸሙትም ወንጀለኞች የፍቅር ተአምር መከሰት ይችላል ማለት ነው። ኢየሱስ በእነዚህ ጥቅሶች ውስጥ የደስታን ቁልፍ ሰጥቶናል። በሰማይ የምትቀበሉት ዋጋ ታላቅ ስለሆነ ደስ ይበላችሁ፣ ሐሴት አድርጉ ብሎናል። ታዲያማ የደስታው ቁልፍ በእግዚአብሔር የወደፊት ጸጋ ላይ ያለ እምነት ነው። ማለትም እግዚአብሔር ለእናንተ ይሆንላችኋል ብሎ ቃል በገባው ነገር ሁሉ እርካታ ማግኘት ማለት ነው። በሰማይ የምትቀበሉት ዋጋ ታላቅ ስለሆነ ደስ ይበላችሁ ይላል። በስደት ውስጥ የሚኖረን ደስታ ወዳለንበት አስፈሪ ጊዜ ተመልክቶ ጠላታችንን መውደድ እንድንችል ነፃ የሚያወጣን ከሰማይ የሚፈስ ደስታ ነው። ስለዚህ ይህ ደስታ ጠላቶቻችን ሲያሳድዱን፣ እኛ ግን እነርሱን መውደድ እንድንችል ነፃ የሚያወጣን ኃይል ነው። ይህ እውነት ከሆነ ታዲያ የፍቅር ትእዛዝ በውስጥ ታዋቂነት አእምሯችንን በላይ ባሉት ነገሮች ላይ ማለትም በምድር ባሉት ነገሮች ላይ ሳይሆን እግዚአብሔር ለእኛ እንደሚሆን ቃል በገባልን ነገሮች ላይ እንድናደርግ የሰጠን ትእዛዝ ነው ማለት ነው። ቆላስይስ ምዕራፍ 3 ቁጥር 2። ጠላታችንን የመውደድ ትእዛዝ ተስፋችንንና ጥልቅ የሆነውን የነፍሳችንን እርካታ በእግዚአብሔርና በታላቅ ሽልማቱ ማለትም በወደፊት ጸጋው ላይ እንድናደርግ የተሰጠ ትእዛዝ ነው ማለት ነው። የዚህ አስደናቂ ፍቅር ቁልፍ በእግዚአብሔር የወደፊት ጸጋ ላይ ያለ እምነት ነው። በመከራችንና በጭንቀታችን መካከል የእግዚአብሔር ፍቅር ከሕይወት ይበልጣልና የሚለውን እውነት ልናምን ይገባል። መዝሙረ ዳዊት ምዕራፍ 63 ቁጥር 3። ጠላቶቻችሁን መውደድ የመንግሥተ ሰማያትን ዋጋ አያስገኝላችሁም። የመንግሥተ ሰማያትን ዋጋ እንደ ውድ ሀብታችሁ መቁጠራችሁ ግን ጠላታችሁን እንድትወዱ ኃይልን ይሰጣችኋል።